የሰው ሰራሽ አካል ድጋፍ ማግኘታቸው የወደፊት ሕይወታቸውን በተስፋ የተሞላ እንዲሆን የሚያደርግ መሆኑን በደሴ አካል ተሃድሶ ማዕከል አገልግሎት ያገኙ ታካሚዎች ተናገሩ። የደሴ አካል ተሃድሶ ማዕከል በተፈጥሮና ሰው ሰራሽ ምክንያቶች ጉዳት ለደረሰባቸው ወገኖች ዘርፈ ብዙ አገልግሎት እየሰጠ መሆኑን የማዕከሉ ኃላፊ አቶ አለልኝ ማሙ ገልጸዋል። መስዑድ ጀማል።
የሰው ልጅ ነንና በሰከንድ ውስጥ በሰውነት አካላችን ላይ ምን እንደሚደርስ አናውቅም። ብዙዎች በተለያዩ አጋጣሚዎች በደረሰባቸው የአካል ጉዳት ነገ ጨልሞባቸው ተስፋ ሲቆርጡም ታዝበናል። ይህንን ችግር ለመቅረፍ የቆመ ተቋም ነው የደሴ አካል ተሃድሶ ማዕከል። በተፈጥሮና በሰው ሰራሽ ምክንያቶች የተጎዱ የሰውነት ክፍሎችን በሰው ሰራሽ መንገድ የመሙላት ስራንም ሲሰራ ቆይቷል። አሚኮ በደሴ አካል ተሃድሶ ማዕከል ተገኝቶ ያነጋገራቸው ተገልጋዮች የሰው ሰራሽ አካል ማግኘታቸው ለወደፊት ሕይወታቸው ተስፋን እንደጫረባቸው ገልጸው በተቋሙ ለተደረገላቸው ሕክምና አመስግነዋል።
አደጋው የደረሰባት በመኪና ነው። የመኪና አደጋ ነው። እየተመታችው 4 ዓመት እያለች ነው። 4 ዓመት እያለች ነው። አሁን 14 ዓመቷ ነው። 10 ዓመት ሙሉ ግን ያው እኛም ወደዚህ ምንም እንትን ያለ ነገር አልነበረም። በበትር ነው እየዘለለች ስትሄድ የነበረው 10 ዓመት ሙሉ ማለት ነው። አሁን ግን ከመጣን የተመሰገነ ይሁን በክራንች ሄዳች። አሁን ደግሞ በእግር ከር ነው። እግሩ ተጨርሶላታል። Training ባቸው ማቅለቅ ቀራተኝ እና በጣም በጣም እናመሰግናለን ከልብ።
እኔ ብዙ ማሰቡ አልነበረኝም። ከዛ ግን ከዛ እግር ይሰራሉ ምናምን ሲሉ አላመናቸውም ነበረኝ። ከዛ ግን ከዚህ ከመጣን በኋላ እንደሚሰሩ አየነ። የኔንም ሰርተውልኛል። አሁን እንደመጣን ተለክተነ ከዛ በሁለተኛ ቀን ተሰራልኝ። አሁን ልምምድ ልንጀምር ነው።
ልጄ ያው ስትፈጠር ፍጥረቷ ነው፣ ስትወለድ አንስታ ነው። ልጄ ያው ከፈጣሪ የተሰጣ ስጦታ ነው። እዚያ በዚያ በፊት አለ እያሉና አልመጣንም ነበርና በትምህርት ቤት እያስተማረች በትምህርት ቤት አይተዋት አሁን ስለዚህ እንደዚህ እንደዚህ አይነት ቦታ ትመጣለች ብለው ለእኛ ነገሩን፣ ይዘን መጣን። ከፊት እኛ እንዲህ አይነት መኖሩን ብዙም አናስብም። ምርጥ አቀባበልን የተቀበሉን ይኸው እንግዲህ አሟልተውልናል። ልክ እንደ ፈጣሪ ግራን ሰርተው ሰጡን። አዎ ሙሉ ጤናዋን አገኘች ነው የምንለው። እንግዲህ ይህን ካገኘች ሰርታ ትበላለች። ላደረጉን ድጋፍ በጣም ነው የምናመሰግነው።
የደሴ አካል ተሃድሶ ማዕከል ከፍተኛ ስራን ሲሰራ መቆየቱን የገለጹት የማዕከሉ ኃላፊ አቶ አለልኝ ማሙ አካል ጉዳተኞች ተስፋ እንዳይቆርጡና ወደ ህብረተሰቡ ተቀላቅለው የራሳቸውን አሻራ እንዲያኖሩ ማስቻሉን ተናግረዋል።
ያው እንደሚታወቀው በክልላችን የተለያዩ ወቅታዊ የሆኑ ግጭቶች አሉ። በባለፈው በሰሜኑ ጦርነት አሉ። ይህ ማዕከል በከፍተኛ ደረጃ ከፍተኛ አስተዋጽኦ ያበረከተ ተቋም ነው። ምክንያቱም ወንድሞቻችን በግጭት በማወቅ እንዲሁም ባለማወቅ የተለያየ ጉዳት የደረሰባቸውን የህብረተሰብ ክፍሎች እዚህ artificial እግር፣ ሰው ሰራሽ አካል ድጋፍ፣ ሰው ሰራሽ አካል በመተካት ሙሉ ሰው ሆኖ እንዲሄዱ፣ ከህብረተሰቡ ጋር እንዲቀላቀሉ፣ ህይወታቸው የሰመረ እንዲሆን ለማድረግ ከፍተኛ ስራ እየሰራ ያለ ተቋም ነው። አካሌ ከተቆረጠ ተስፋ የሚቆርጡ ተገልጋዮች አሉን። እነሱ ወደ ትክክለኛው ወደ normal እንዲመለሱ፣ ከህብረተሰቡ ጋር እንዲቀላቀሉ ይቻላል። አካል ጉዳተኝነት ከምንም የማያግድ መሆኑን የአካል ተሃድሶ አገልግሎት ከተሰጣቸው በኋላ የራሳቸውን ህይወት በማህበራዊ፣ በኢኮኖሚያዊ የራሳቸውን ተሳትፎ እንዲያደርጉና ስራ እንዲሰሩ እና ወደ ህብረተሰቡ እንዲቀላቀሉ፣ ከልመና እንዲወጡ፣ ከጥገኝነት እንዲወጡ ከፍተኛ ስራ የሚሰራ ተቋም ነው።
አቶ አለልኝ አክለውም የደሴ አካል ተሃድሶ ማዕከል በ2016 ዓ.ም ከፍተኛ ቁጥር ያለው ተገልጋይ ማስተናገዱን ጠቅሰው በቀጣይም ይህ ቁጥር ሊያሻቅብ ስለሚችል መንግስታዊና ሌሎች ረጂ አካላት አብረዋቸው እንዲሰሩ ጥሪ አቅርበዋል።
በዚህ ዓመት ወደ 7800 ምናምን ተገልጋይ አገልግለናል። በ2016 ዓመት በጣም over የተለጠጠ ነው። በዚህ ነባራዊ ሁኔታውም ይታወቃል። አሁን ለሚቀጥለው ደግሞ በጣም እንትን እያለ የሚመጣበት፣ ተገልጋዩ flow በጣም እየጨመረ የሚመጣበት ሁኔታዎች ናቸው ያሉት እና በዚህ አጋጣሚ የመንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች እኛ ጋር ቀርበው ህብረተሰብን ብናግዝ፣ ወገኖቻችንን ብናግዝ ከፍተኛ ፋይዳ ያለው ስራ፣ ትርጉም ያለው ስራ መስራት ስለምንችል በእኛ በኩል በራችን ክፍት ነው። በማንኛውም ሰዓት መጥቶ አገልግሎቱን ማየት፣ መጎበኘት፣ ማገዝ፣ መደገፍ፣ የሚሰራውንም ስራ ምን አይነት ስራ እየተሰራ መሆኑን በግልጽ ቢታወቅ፣ በማንኛውም ጊዜ በ micro second accident ይፈጠራል። ስለዚህ ከሰውነታችን ሊጎል የሚችልበት ሁኔታ ቢኖር እዚህ ደግሞ የሚሞላበት ተቋም ነው እና እንደ ሰው እነዚህን አገልግሎቶች ስለምንሰጥ ሁሉም ሊያግዘን፣ ሊተባብረን፣ ሊደግፈን ይገባል ብዬ ጥሪዬን አስተላልፋለሁ።